የአገዛዙ ወታደሮች ፍኖተ ሰላም ከተማ ቀረር እየተባለ ከሚጠራው አካባቢ ሆነው በተኮሱት ሞርተር ሁለት ንጹሐን አርሶ አደሮች መገደላቸው ተሰማ። ደቡብ ጎንደር ክምር ድንጋይ ከተማ በፋኖ ቅንጅታዊ የማጥቃት ዘመቻ የተመታው የጠላት ኃይል በማህበረሰቡ ላይ ከፍተኛ ዛቻና ማስፈራሪያ እያደረሰ መሆኑ ታውቋል። የጠላት ኃይል በወረራ በያዛቸው ቀጠናዎች ሁሉ በመሰረተ ልማቶች ላይ ውድመት እያደረሰ በመሆኑ ህዝቡ ለከፋ ችግር እየተዳረገ መሆኑ ተገልጿል። በመቅደላ ወረዳ የወር ደሞዛቸውን ተቀብለው ሲመለሱ በነበሩ ቅጥረኛ የአድማ ብተና አባላት ላይ በተፈጸመ የደፈጣ ጥቃት ከ40 በላይ የሚሆኑት ሙትና ቁስለኛ መደረጋቸው ታውቋል። የታሪክ ምሁርና ጋዜጠኛ ጋሽ ታዲዮስ ታንቱ ሕክምና ተከልክለው በጽኑ ሕመም ላይ እንደሚገኙ ተገለጸም። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን፣ በዝርዝር የምንመለከታቸው ይሆናል። የአገዛዙ ወታደሮች ፍኖተ ሰላም ከተማ ቀረር እየተባለ ከሚጠራው አካባቢ ሆነው በተኮሱት ሞርተር ሁለት ንጹሐን አርሶ አደሮች መገደላቸው ተሰማ። ጎጃም ፍኖተ ሰላም ከተማ ቀረር የሚገኘው ወታደራዊ ካምፕ የሰፈረው የጠላት ጦር ባስወነጨፈው የሞርተር ቅንቡላ አባጠር እየተባለ ከሚጠራው አካባቢ ሁለት ንጹሐን አርሶ አደሮች መገደላቸውን የመረጃ ምንጮቻችን ተናግረዋል። የጠላት ኃይል ፋኖን አጠቃለሁ በሚል ሰበብ ወደ ፋኖ ቀጠና አስከታትሎ በተኮሰው የሞርተር ቅንቡላ ንጹሐን አርሶ አደሮች የተገደሉ ሲሆን በንብረት ላይም ጉዳት አድርሷል ተብሏል። በፋኖ በኩል መልስ ባልተሰጠበት የከባድ መሳሪያ ድብደባ የአገዛዙ ጨፍጫፊ ኃይል በንጹሐን ላይ ጥቃት ፈጽሟል። በንብረት ላይም ጉዳት አድርሰዋል። ደቡብ ጎንደር ክምር ድንጋይ ከተማ በፋኖ ቅንጅታዊ የማጥቃት ዘመቻ የተመታው የጠላት ኃይል በማህበረሰቡ ላይ ዛቻና ማስፈራሪያ እያደረሰ መሆኑ ታውቋል። ከአንድ ቀን በፊት ፋኖ በአራት አቅጣጫዎች ወደ ከተማዋ በመግባት ባደረገው ከፍተኛ ተጋድሎ በርካታ የጠላት ኃይል ተደምስሷል። ጥቂት የማይባለው የጠላት ኃይል ቁስለኛና ምርኮኛ ተደርጓል። ይህንን ተከትሎ በትናንትናው ዕለት ያገዛዙ ወታደራዊ አመራሮች ጭምር ማህበረሰቡን መረጃ አልሰጣችሁንም፣ የጥቃታችን መንስኤ እናንተ ናችሁ በማለት የከተማዋን ማህበረሰብ ሲያስጨንቁ መዋላቸው ተገልጿል። በፋኖ ኃይሎች ከፍተኛ ሽንፈት ያስተናገዱት ወታደሮቹ ከተማዋን በከባድ መሳሪያ እናወድማታለን፣ ፋኖን ትደግፋላችሁ፣ ለፋኖ መረጃ በመስጠት ነው ውጊያ እንዲከፈትብን ያደረጋችሁ በማለት ከፍተኛ ዛቻና ማስፈራሪያ ሲያደርሱ እንደነበር ታውቋል። በተያያዘ ዜና ጎንደር እብናት ከተማ ዙሪያ ላሰሳ በሚል በእግረኛ ሲንቀሳቀሱ የነበሩ የአድማ ብተናና የሚሊሻ ኃይሎች እርምጃ ተወስዶባቸዋል። ዛሬ ጠዋት ከወታደራዊ ካምፕ በመውጣት ላሰሳ በሚል ወደ ገጠራማ አካባቢዎች ለመግባት ሲንቀሳቀሱ በነበሩ በእነዚህ መንገድ መሪ ባንዳዎች ላይ የፋኖ ኃይሎች እርምጃ ወስደዋል። ጎንደር በርካታ ቀጠናዎችን የያዘው የፋኖ ኃይል ጥቃት ለመፈጸምና ፋኖ ያለበትን አካባቢ ለመጠቆም የተንቀሳቀሱ ያገዛዙ ቅጥረኛ ኃይሎችን በደፈጣ በመያዝ በወሰደው እርምጃ ሶስቱ ወዲያውኑ ወደማይመለሱበት ተሸኝተዋል። የሚሊሻና የአድማ ብተና ኃይሎች ፋኖ የሚያደርገውን ተደጋጋሚ የምህረት ጥሪ ባለመቀበል ከጠላት ጋር አብረው በሚፈጽሙት ጥቃት በፋኖ ኃይሎች ያጠፋ መልስ ከፍተኛ ኪሳራዎችን እያስተናገዱ ይገኛሉ። የጠላት ኃይል በወረራ በያዛቸው ቀጠናዎች ሁሉ በመሰረተ ልማቶች ላይ ውድመት እያደረሰ በመሆኑ ሕዝቡ ለከፋ ችግር እየተዳረገ መሆኑ ተገልጿል። የአገዛዙ ወራሪ ኃይል ከባድ መሳሪያዎችን በማስወንጨፍና ሆን ብሎ ሕዝቡን በማማረር በመሰረተ ልማቶች ላይ እያደረሰው ባለው ውድመት በተለይም በመድኃኒት እጦትና በውሃና በመብራት ችግር ሕዝቡ እየተሰቃየ እንደሚገኝ ተገልጿል። የአማራ ሕዝብ መሰረታዊ ጠላት የሆነው የአገዛዙ ኃይል በግንባር ሲሸነፍና የታጠቀውን የፋኖ ኃይል ማሸነፍ ሲሳነው ጦርነቱን በተለያዩ መንገዶች በማድረግ በህዝቡ ላይ መጠነ ሰፊ ጥቃቶችን እየፈጸመ ይገኛል። ተቋማትን መሰረት በማድረግ በሚያደርገው የከባድ መሳሪያና የድሮን ድብደባ በተለይም በአነስተኛ ከተሞች የሚገኙ በርካታ ጤና ጣቢያዎችን ጨምሮ ውሃና መብራት እንዲቋረጥ በማድረግ ሌላ የጦርነት ስልት በመክፈት በህዝቡ ላይ ከፍተኛ ግፍ እየፈጸመ ይገኛል። በዚህም ማህበረሰቡ በመድኃኒት እጦት እንዲሁም በውሃና በመብራት መቆራረጥ ለከፋ ችግር ተዳርጓል ተብሏል።
በመቅደላ ወረዳ የወር ደመወዛቸውን ተቀብለው ሲመለሱ በነበሩ ቅጥረኛ የአድማ ብተና አባላት ላይ በተፈጸመ የደፈጣ ጥቃት ከ40 በላይ የሚሆኑት ሙትና ቁስለኛ መደረጋቸው ታውቋል። እነዚህ አገዛዙ ወዳደር ወታደሮች ላይ የደፈጣ ጥቃቱ የተፈጸመው ከአንድ ቀን በፊት ሲሆን ፋኖ ቀጠናውን በመዝጋቱ የቆሰሉና የሟች ወታደሮች አስክሬን ትናንት ከእኩለ ቀን በኋላ እንዲነሳ ተደርጓል። በደቡብ ወሎ ዞን መቅደላ ወረዳ የወር ደመወዛቸውን ተቀብለው ከማሻ ወደ ኩሪብ ሲጓዙ በነበሩ ባንዳ ወታደሮች ላይ በተፈጸመ የደፈጣ ጥቃት ከ40 በላይ የሚሆኑት ሙትና ቁስለኛ መደረጋቸው ተረጋግጧል። በዚህ የደፈጣ ጥቃት ከተገደሉት በተጨማሪ ከባድ ጉዳት የደረሰባቸው እነዚህ የካድሬ አገልጋይ ወታደሮች በአራት ፓትሮል ተጭነው ወደ ጊምባና ደሴ ሆስፒታሎች መግባታቸው ተሰምቷል። የታሪክ ምሁርና ጋዜጠኛ ጋሽ ታዲዮስ ታንቱ ሕክምና ተከልክለው በጽኑ ሕመም ላይ እንደሚገኙ ተገለጸም። ጋሽ ታዲዮስ ታንቱ በጽኑ ሕመም በቃሊቲ ማረሚያ ቤት እየተሰቃዩ እንደሚገኙና በካቴተር ማካፈያ እየታገዙ ከፍተኛ ሕመም ላይ እንደሚገኙ ከቀናት በፊት መረጃው ለሕዝብ ይፋ መሆኑ ይታወቃል። ይህንን ተከትሎ በጠበቆቻቸውና በቤተሰቦቻቸው ከፍተኛ በሆነ ተደጋጋሚ ውትወታና አቤቱታ በኋላ የፌዴራል ከፍተኛ ፍርድ ቤት ጋዜጠኛና የታሪክ ምሁሩን ጋሽ ታዲዮስ ታንቱ በጥቁር አንበሳ ሆስፒታል ሕክምና እንዲከታተሉ ትዕዛዝ መስጠት ችሏል። ይሁን እንጂ ፍርድ ቤቱ በሰጠው ትዕዛዝ መሰረት ወደ ሕክምና በመውሰድ ፋንታ ካቴተራቸውን በማውጣት በከፍተኛ ስቃይ ውስጥ እንዲሆኑ በማድረግ ወደ አባ ሳሙኤል ማረሚያ ቤት ከቃሊቲ ክሊኒክ አውጥተው ወስደዋቸው እንደነበር ተጠቁሟል። ሆኖም ግን ጋዜጠኛና የታሪክ ምሁሩ ጋሽ ታዲዮስ ታንቱ ህመማቸው እጅግ በከፍተኛ ሁኔታ ስለጸናባቸው ወደ ቃሊቲ ማረሚያ ቤት ተመልሰዋል። የቃሊቲ ማረሚያ ቤት ጥቁር አንበሳ ወስጄ ሕክምና እንዲያደርጉ አድርጌያለሁ በማለት ለፍርድ ቤቱ ምላሽ የሰጠ ቢሆንም ከእውነት የራቀ በተግባር የሌለ ነው ተብሏል። አሁን ላይ ጋሽ ታዲዮስ ታንቱ በከፍተኛ ሕመም ላይ እንደሚገኙ እንዲሁም ተገቢውንና አስፈላጊውን ሕክምና እንዳያደርጉ መደረጋቸውን ለማወቅ ተችሏል። በመሆኑም በጋሽ ታዲዮስ ታንቱ ላይ እየደረሰ ያለውን በደል ሁሉም ይወቅልን በማለት ቤተሰቦቻቸው ገልጸዋል ሲል ጋዜጠኛ ይድነቃቸው ከበደ ዘግቧል። የትግራይ ክልል እስልምና ጉዳዮች ከፍተኛ ፍርድ ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ ትምህርት ቢሮ የጣለውን እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን ከአንድ ቀን በፊት ባወጣው መግለጫ አስታውቋል። የክልሉ ትምህርት ቢሮ ችግሩን በመፍታት ረገድ ደብዳቤ ከመጻፍ ያለፈ ውጤታማ ሚና አልተጫወተም ያለው ምክር ቤቱ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ እድላቸውን ተነፍገዋል በማለት ከሰዋል። እገዳው የሙስሊም ተማሪዎችን መብት ብቻ ሳይሆን በአጠቃላይ የሴቶችን ሰብአዊ መብት የጣሰ ድርጊት ነው በማለት ምክር ቤቱ እገዳውን በድጋሚ አውግዟል። ትምህርት ቢሮ ችግሩን በጥቂት ቀናት ውስጥ ካልፈታ ቀጣይ ሕጋዊ እርምጃ እንደሚወስድ ምክር ቤቱ ባለፈው ሳምንት አስጠንቅቆ ነበር። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።